ፈለገ።
በሚኒሊክ ብዬዎታለሁ፣ ካፎ ይታቀቡ።
ልክ ነው። ምናልባት ደግሞ የእንግሊዝ ገንዘብ መብላት ፈለገ። አንተ አጭበርባሪ፣ አታላይ፣ ተንኮለኛ፣ ከታፊ ነው።
እንዴት እንዴት ባክህ፣ ያለኸው እኮ ከምኒልክ እልፍኝ ከምኒልክ ፊት ነው። እንዴት እንዴት ነው የሚያደርግህ ኮንት አንቶኔሊ?
ጃንሆይ፣ ይሄ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶኔሊ። መጀመሪያ እስኪ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀዝቃዛ ነው ጃንሆይ። የእሱ ሰው ተንኮል ብቻ ነው ዋና የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
የኛ የሁለታችን ስምምነት እሱ በዚህ ወረቀት ላይ አበላሽቶ ጣፈው እኮ ጃንሆይ።
ተበላሸ የምትለው ጉዳይ ለአንተ እንጂ ለእኛ አልተገለጠልንም ኮንት አንቶሎኒ።
አለቃ ዮሴፍ፣ የኛ የውል ስምምነት ትናንት እኛ የተነጋገርነው ጉዳይ ሁሉ እሱ እኮ በቋንቋ ያታምማል። እኛ ያላለ ጉዳይ እሱ እዚህ ውል ላይ ትፏል።
እኔ ምን ብዬ ነው ያልተባለ ነገር ምጥፈው?
እኔ ምን ያውቃል? ምናልባት አንተ ለሌሎች የኢሮፓ ሀገሮች በገንዘብ ይሰራል። አንተ ከታፊ ሌባ ነው።
በሚኒሊክ ብያለሁ። ሰውዬ ክብርህን ጠብቅ።
ድፍረትህ ከልክ አላለፈም ኮንት አንቶኔሊ?
እቴጌ፣ የአለቃ ዮሴፍ ጥፋት እርሶም አላወኩም።
ቢያጠፋስ? ባጠፋው እኛ እንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገር ስልጣኑ ለአንተ ማን የሰጠህ? ምን ቤት ነህ አንተ?
ጃንሆይ፣ መቼም የፈረንሳይና የእንግሊዝ ሐሳብ እርሶ በደንብ ያውቃል። እንግሊዝ ኢጣሊያን አይወድም። እሱ በሱዳን በኩል ቀስ እያለ ቀስ እያለ ወደ መሃል መግባት፣ ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛ ኢጣሊያ የኢትዮጵያን ግዛት ሁሉ ድንበር ያከብራል። እነሱ ግን አለቃ ዮሴፍን በገንዘብ ገዙትና እኛ ያላለ ነገር በዚህ ወረቀት ላይ ጣፈ።
እኔ ዮሴፍ ንጉሴ እንዲህ ያለው ቅሌት ሲያልፍም ንፋሱ አይነካኝም። ከጃንሆይ ከመቤቴና ከጌቶቼ ፊት በጆሮ የሰማኸውን በአንደበት የተስማማህበትን ቃል ነው ያሰፈርኩት።
ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረበው ሐሳብ ራሱ ይቅረብና በደንብ ያስረዱት።
መኮንን አሁን በቅርብ የለም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን? ራስ መኮንን ለምን ሐረርጌ ይሄዳል ጃንሆይ?
ደግሞ ይሄንንም ልትቆጣጠረን ፈለግ?
እኛ ይሄ ውል የተስማማ ነው ራስ መኮንን ባቀረቡት ሐሳብ መሰረት ነው። ስለዚህ እሳቸውን መጥቶ በደንብ ሊያስረዱት ይችላል። ይሄ ከእሳቸው ሐሳብ የተለየ ነው።
መኮንን የተናገሩት በአማርኛ፣ እኛም የሰማናቸው በአማርኛ ነው። ከዚህ የተለየ ምን ነገር ነው ለአንተ የተገለጠልህ ኮንት አንቶሎኒ?
ስሙት ጃንሆይ፣ የውጫሌ ውል 17ኛ ክፍል ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይናሳ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 ከዛሬ ጀምሮ በአጠቃላይ እንዳለ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጥ አይደለም እንዲህ አማርኛው?
ለምን ይፋቃል እቴጌ ጣይቱ?
አንተኑ ልጠይቅህ እንጂ መቼም ስትዋዋል ትላንትና እኔ መውጣቴን አትረሳው። አይሰረዝብኝ ካልክ ትላንትና ለምን ተፈራረምክ?
እኔ የመሰለው ራስ መኮንን ባቀረበው ሐሳብ የተስማማ ነው፣ እሱ የተታፈ ነው የመሰለው። ስለዚህ እኔ ፊርማና ማህተምን በዚሁ ላይ አኖረ። ማታ በደንብ ያስተረጎመ ጊዜ ግን እኔ ያላለ ቃል ተጥፎ አገኘ። እኔ እንደዚህ አልተስማማም። ይሄ አለቃ ዮሴፍ ተንኮል ነው። ይሄ ውል አያውቀውም።
አወቅኸው አላወቅኸው እኛ ምን ተዳችን? ተስማምተህ ፊርማና ማህተም ካኖርክ በኋላ ብትንሸራተት ምንጊዜም አፍራሽና ተወቃሽ ተጠያቂም የምትሆኑት አንተና ሀገር ኢጣሊያ ናችሁ።
እኛ ለምን ጥፋተኞች ይሆናል አዛዥ ዛማኔ? ጃንሆይ፣ እኔ ትናንትና ያለው እኮ ራስ መኮንን እንዳሉት የውጫሌ ውል 17ኛ ክፍል አይናሳው ባካ እንዳለ ይክር ነው። አይደለም እንዴ?
እኮ።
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 እኮ እኔስ ሌላ ምን የተለየ ነገር ጣፍኩ ጌቶች?
ይኸው ነው በውል ወረቀታችንም ላይ የሰፈረው። ይሄው አሁን አንተ ያልከው የራስ መኮንን ሐሳብ። በዚህ ቢሉሽ ሙልጭ፣ በዛ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳስጋሪ።
ሙልጭ። እርሶ በጣም በጣም ተረት ያበዛል ራስ መንገሻ። ጃንሆይ፣ በትናንትናው ቀን ያልነው ውጫሌ ውል 17ኛ አንቀጽ ባካ አይናሳው እንዳለ ይቅር አይደለም እንዴ?
አዎ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይናሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለትስ እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይ ኮንት አንቶኔሊ አይደለም ኮንት አንቶኔሊ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይነካብን፣ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እኔ የመሰለው እንደዛ ነው።
እንዴት አንተ እንዴት እንዴት ነው የመሰልንበት?
ኧረ አርፎ ይቀመጡ ራስ መንገሻ። ከዚህ ጋር ደግሞ
ከብቶች ናችሁ እኮ ነው የሚለን።
No፣ እኔ የመሰለው አይናሳ ይቅር ማለት ይከመት አይነካ ነው የመሰለው።
እንደሱ አይደለም ኮንት አንቶኔሊ። አናንሳው እንዳለ ይቅር ማለታችን እንተወው፣ እንርሳው፣ ከውላችንም ከሐሳባችንም እንፋቀው ማለት ነው።
እንፋቀው እንፋቀው። የራስ መኮንን ሐሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። እኔ በደንብ ያውቃል። ጃንሆይ፣ አንድ ስህተት ማታለል ተፈጥሯል። ይሄ ውል የኢጣሊያ መንግስት በፍጹም አይቀበለውም።
መቀበልህንማ በመንግስትህ ማህተምና በአንተ ፊርማ አረጋግጠሃል።
ይሄ ከታፊ ነው። እሱ አውቆ በቋንቋ ያበላሸው ውል ስለሆነ ንጉሥ ኡምቤርቶ ይሄ በአማርኛ የተጻፈውን አያውቀውም። የኢጣሊያ መንግስት አይቀበለውም።
እኛም የውጫሌውን ውል አንቀበለው።
እንዴት እንዴት አይቀበልም? እቴጌ፣ የውጫሌ ውል እንዴት አይቀበለውም? የውጫሌ ውል ትክክለኛ ቅጂ በፍራንስ የተጻፈ አለ። ከፈለጉ እሱም ማየት ይችላሉ።
ያንተን የፈረንጅኛ ቋንቋ እናውቅልን። እኛ የምናውቀው በቋንቋ የተበተብከውን በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? እላዩ ላይ ያረፈበት የመንግስትህ ማህተምና ያንተ የንጉሥ ኡምቤርቶ ተወካይ ፊርማ ነው ዋጋ የሌለው?
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄን አያምንም።
ኧረ እባክህ ላፍለከት ይኑር ኮንት አንቶሎኒ፣ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው። ጃንሆይ፣ እሺ፣ የዚህ ውል ኮፒ ለእኔ እንዲሰጡት እጠይቃለሁ። አሁን።
ለምንድን ነው ለአንተ የምሰጥህ?
ለኢጣሊያ መንግስት አቅርቦ እንዲያውቅ ያደርጋል። ስለዚህ ትናንት የተፈረመ ውል ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ነው። ምንድን ነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶሎኒ የታላቋ ኢጣሊያ ንጉሥ የንጉሥ ኡምቤርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉን ቅጂ ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም ጃንሆይ?
ጃንሆይ ምንድነህ ብለው ነው ለአንተ የሁለት ነገስታት መተማመኞች ውል የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ የሾመ ኮንት ፒዮትሮ አንቶሎኒ ነው እቴጌ።
አትጩህ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ መልእክተኛ ማለት መናቅ ነው እቴጌ። የኢጣሊያ መንግስት ይሄ እንደሰደቡት ይቆጥራል።
አንተው ራስክን ካልሰደብከው በቀር እቴጌ አልሰደቡም። ለራስህ በሰጠው ስም ነው እመቤቴም የጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያቅተዋል።
እውነትህን ነው። ታጋሾችም ተናቂዎችም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ።
እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርስዎ ዛሬ እንደ ቀልድ እኔን ይሳደባል፣ ነገ ግን ይኮቻል።
እንዴት ነው በእኔ የምቆጨው?
ይኮቻል። እርስዎ ሴት ነው፣ ብዙ ነገር አላወቅም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይዋከሳል። ያን ጊዜ ደግሞ እርስዎ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውሉን ወረቀት ይስጡት።
ይህን ሰው ምን አለ አንድ ብትሉኝ።
ነገር ይዝለቅህ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ ብል።
ካዝካዝ በጣም ጥሩ። እናንተ ሁሉ ሁሉ እኔ የምናገረውን ነገር በጣም በንቀት ነው ያየ። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይህን ወረቀት አያውቀውም።
እኮ እንዴት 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 ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ? አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው። አንተ
ይተውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢጣሊያ በፍጹም አያውቀውም።
እሱ የእናንተ ፈንታ ነው። ልብ በል፣ እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንቶኖሊ።
እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩ የኢጣሊያ ስም በኃይል ያስጠብቃል።
የታላቋ ኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ስማ፣ የዛሬ ሳምንት አድርጎ የኔን ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እንለየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
አንተም እስካሁን አላስቀየምኸኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኝ።
የጃንሆይን አዋጅ ሰምተህ፣ የንጉሥህን ቃል አድምጠህ፣ ከአራቱም ማዕዘን ዘምተህ እዚህ የተገኘህ ከተህ የአገሬ ሰው ግባና የሰላቶን ምሽግ ደርምሰው። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የራስ ወልደ ሚካኤል ጦር፣ የዋግ ስዩም ጓንጉል ጦር፣ የፊት አውራሪ ገበየው ጦር፣ የደጃዝማች ባልቻ ጦር፣ ግባ የጠላትን ምሽግ አፍርሰው። የራስ መኮንን ጦር ቅደም!
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ በለው፣ ኧረ ከመጡብንማ ነገር ከፈለጉ፣ ከመጡብንማ ነገር ከፈለጉ ቸርነታችን ነው ወትሮ የሚታደገው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ በለው በለው ሲል ነው የጀግና አብነት፣ በለው በለው ሲል ነው የጀግና አብነት። በአንተኝ ያድራል ሲነካ መሬቱ።
የራስ ሚካኤል ጦር ተከተል!
ተው፣ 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 ወደ አገሬ።
ጎንደር ጸብጸብ ይሸተኛል። ከመጡ እምብያው ያመኛል።
ወደ ጦር ግባ። ኧረ ገዳይ፣ ኧረ ገዳይ፣ ምኒልክ ልጅ ነኝ ወንዶች ቁና ልጅ ነኝ የስመ ገናና ጠላት እንደፈቼ ሀገሬማ ጋና። ተው፣ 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 ተው። ባህርን አቋርጦ ለመጣ ወታደር፣ ባህርን አቋርጦ አይዝልም ክንዳችን አናስነካም ሀገር።
ዘራፍ አካኪ ዘራፍ። ሰሜን ከደቡብ ጀግና ሲደራጅ፣ ምዕራብ ከምስራቅ ወገን ሲወዳጅ፣ እንኳን ለጠላት እጁን ሊሰጠው፣ እንኳን ለባንዳ እጁን ሊሰጠው፣ በመጣው በልጅግመቱን አሰጠው በለው ማለ። አይዘራፍ አካኪ ዘራፍ። የሴት ግስላ የሴት አዋቂ፣ ሀገር ድንበሯን ቃሏን ጠባቂ፣ የግራ ጎኑ ምቹ ሰውነት፣ እቴጌ ጣይቱ የምዬ እውነት፣ እቴጌ ጣይቱ የምዬ እውነት፣ የምዬ እውነት ምዬ በለሳ፣ እሷ ራስ ነብር እሱም አንበሳ በለው ማለ። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሽምብር ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ብሎ ሀገር ያኖረ፣ በብረቱ ጥቅጥቅ ሐሞቱ፣ እጅ አንበርካኪ ከነብረቱ በለው ማለ። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። እምቢ፣ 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 እምቢ አልገዛም አላምንም አንተ። እምቢ አልገዛም አላምንም አንተ። ታሪክ የለኝም አብሮ የሞተ።
ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ። አባቶቻችን ጀግኖች ነበሩ። ጥበቃ ቆመው ለሀገር ድንበሩ። ጣሊያን ሲመጣ አልቢን ሚሊሻ ማርኮ አስቀሩ። መኪና የለ ጉዞ በእግራቸው ለፍተው ተዋጊ ለሀገራቸው። ጀግናው ወታደር ጦር የለመደው ከምሽግ ምሽግ የሚራመደው በረሃብ በውሃ ጥም የተበደለው በመጣለት በለው የሚለው የኢትዮጵያ ልጅ ማለት ይሄ ነው። በልማንተ።
ሰማይ ልቡ አጋም ጨፈቃ የነብር ጫንቃ እሱ ጉርሻለው እንደ ጉሽ ጠላ አባቱ ነብር ልጁ ግስላ ግስላው ልጅ ቆርጦ በላ እንደ ጎራዴ ማታ በብላ ትላለች ገዴ አሻግረ ብለው ባፈርስ ድጓም ይባላል። አይዘራፍ አካኪ ዘራፍ፣ አይዘራፍ አካኪ ዘራፍ። ኧረ ጦር ይምጣ ጦር እንኳን ልሞ መምቻ ይቅር ነበረ ጠላትን መርጫ። እንኳን ሊፈረም ስምምነቱ፣ እንኳን ሊፈረም ስምምነቱ ተጣላከቸው ለጦርነቱ ይባላል።